አዲስ ነገር እንደቀጠለ ነው። ወደ ሀገር ውስጥ ክንውኖች ተሸጋግረናል። የኢትዮ እንግሊዝ የቢዝነስ መድረክ በእንግሊዝ ለንደን ተካሂዷል። በመድረኩ የኢፌዴሪ ጠቅላይ ሚኒስትር ልዩ የኢኮኖሚ አማካሪ ዶክተር አርከበ ዕቁባይ የተመራና ከ30 በላይ የኢትዮጵያ ኩባንያዎችን ያካተተ ልዑክም ተሳትፏል ተብሏል።
ዶክተር አርከበ ኢትዮጵያ ለኢንቨስተሮች የምታደርገውን ማበረታቻ ለመድረኩ ተሳታፊዎች በዝርዝር ገለጻ አድርገዋል የተባለ ሲሆን፣ መንግስት የተለያዩ የማሻሻያ እርምጃዎችን እየወሰደ በመሆኑ ለኢንቨስተሮች የበለጠ አመቺ ሁኔታ እንደሚፈጥርም ማብራሪያ ተሰጥቷል ተብሏል።
በመሆኑም እንግሊዛውያን ባለሀብቶች የጨርቃጨርቅ፣ የቆዳ ውጤቶች፣ agro processing፣ ማዕድንና ኢነርጂን ጨምሮ በተለያዩ የማኑፋክቸሪንግ ዘርፎች በኢትዮጵያ ኢንቨስት እንዲያደርጉ ጥሪ ማቅረባቸው ተጠቁሟል።
ጃፓን የሰው ሰራሽና ተፈጥሯዊ አደጋዎችን መከላከል ዝግጁነትና ምላሽ ዙሪያ የቴክኖሎጂ ድጋፍ እንድታደርግ ኢትዮጵያ ጠየቀች። የኢፌዴሪ የውጭ ጉዳይ ሚኒስትር ዴኤታ ፕሮፌሰር አፈወርቂ ካሱ የጃፓን የፓርላማ ልዑካንን ባነጋገሩበት ወቅት የሁለቱ ሀገራት የሁለትዮሽና የባለ ብዙ ወገን ትብብር ወደ ከፍተኛ ደረጃ መሸጋገር እንዳለበት ጠቁመዋል።
ሚኒስትር ዴኤታው በተለይ ድርቅ፣ የሰዎች መፈናቀል፣ የመሬት መንሸራተትና መሰል አደጋዎችን በመከላከል ዝግጁነትና ምላሽ ዙሪያ ጃፓን የአቅም ግንባታ ስልጠና እንዲሁም የቴክኖሎጂ ድጋፍ ለኢትዮጵያ እንድታደርግ ጠይቀዋል።
የጃፓን የፓርላማ ልዑክ መሪ ተሩ ካፊ በበኩላቸው ጃፓን ከኢትዮጵያ ጋር በአደጋዎች መከላከልና ዝግጁነት ዙሪያ ትብብር ለማድረግ እንደምትፈልግ ገልጸዋል። በተጨማሪም ጃፓን በተደጋጋሚ የተፈጥሮ አደጋ የሚከሰትባት ሀገር እንደመሆኗ የጃፓን ብሔራዊ የመቋቋም ንቅናቄ በሚል መርሃ ግብሯ አማካኝነት ልምዷን ለሌሎች ለማካፈል ዝግጁ መሆኗም ተጠቁሟል።
ከሆንግ ኮንግ የመጡ 20 የሚሆኑ ባለሀብቶች በተለያዩ ዘርፎች ላይ ኢትዮጵያ ውስጥ ኢንቨስት ለማድረግ ፍላጎት እንዳላቸው ገለጹ።
የኢትዮጵያ ንግድ ዘርፍ ማህበራት ምክር ቤት ከሆንግ ኮንግ ቢዝነስ ልማት ምክር ቤት ጋር በመተባበር የሆንግ ኮንግ የቢዝነስና ኢንቨስትመንት ትስስር ፎረም በሚል በተዘጋጀው መድረክ ላይ ባለሀብቶቹ በግልና ከኢትዮጵያውያን ጋር በሽርክና መስራት እንደሚፈልጉ ነው የገለጹት።
በዋነኝነትም በማኑፋክቸሪንግ፣ በቴክስታይል፣ በሪል ስቴትና በኢንፍራስትራክቸር ዘርፎች ላይ የመሰማራት ፍላጎት እንዳላቸው ተናግረዋል።
እኛ ዛሬ እዚህ ያለነው በኢትዮጵያ ያለውን ኢንቨስትመንት አማራጭ በማየት ኢንቨስት ለማድረግ ነው። በተለይም በማኒፋክቸሪንግ፣ በጋርመንት ዘርፎች ለመሰማራት ነው። ለወደፊት ደግሞ በቱሪዝም ዘርፍ፣ በአግሮ ኢንዱስትሪና ምናልባትም በሌሎች እንደ ኤሌክትሮኒክስ ባሉ ዘርፎች ኢንቨስት ለማድረግ እንፈልጋለን። የኢትዮጵያ መንግስትም በአሁኑ ጊዜ ኢንቨስት ለማድረግ ለሚፈልጉ ባለሀብቶች ሰፊ እድል እንደሚሰጥ ገልጾ የእነዚህ ባለሀብቶች ወደ ኢትዮጵያ መምጣት እየጠነከረ ለመጣው ለኢትዮ ቻይና ወዳጅነት ጉልህ አስተዋጽኦ እንደሚያደርግ ገልጿል።
ኢትዮጵያና ቻይና በተለይ ከንግድና ከኢንቨስትመንት ጋር በተያያዘ ያላቸው ግንኙነት ከጊዜ ወደ ጊዜ እያደገ የመጣ ነው። በጣም አሁን ከፕሮጀክትም አንጻር ከካፒታልም አንጻር ኢትዮጵያ ውስጥ ቻይና እየመራች ነው የምትገኘው። ስለዚህ እድገቱ እያደገ ነው ብሎ መውሰድ ይቻላል። የበለጠ አሁን ብዙ መስራት፣ ብዙ ትልልቅ company ዎች መሳብ የሚጠበቅብን ቢሆንም ከኢትዮጵያና ከቻይና ያለው የኢንቨስትመንት እድገት በተሻለና በጥሩ ሁኔታ ላይ እየሄደ ነው ብሎ መውሰድ ይቻላል።
ከዚህ በተጨማሪም የኢትዮጵያ መንግስት በተለይ በግብርናና እንደ ባቡር ሀዲድ ግንባታ ባሉ የመሰረተ ልማት ዘርፎች መሰማራት ለሚፈልጉ ባለሀብቶች ጥሪ አቅርቧል። ዜናውን ያጠናቀረችው ኤደን ጋሻው ናት።
የኢትዮጵያ ቆዳና የቆዳ ውጤቶች ምርት በጥራት ጉድለትና በአቅርቦት ማነስ ምክንያት በዓለም ገበያ ተፈላጊነቱን እየቀነሰ እንደመጣ በዘርፉ የተሰማሩት አምራቾች ይገልጻሉ።
የሳይንስና ቴክኖሎጂ ሚኒስቴር በበኩሉ ከዓለም ባንክ ባገኘሁት የገንዘብ ድጋፍ ለዚህ ችግር እልባት ለመስጠትና ዘርፉ ያለበትን የእድገት ደረጃ ከፍ ለማድረግ ፕሮጀክት ነድፌ በመስራት ላይ እገኛለሁ ብሏል።
ይህም ፕሮጀክት አስመልክቶ በተሰናደው የውይይት መድረክ ላይ ታምራዊት ወልዱ ተገኝታ ያጠናቀረችውን ዘገባ ኤደን ጋሻው ታቀርበዋለች።
ኢትዮጵያ ካለው ከፍተኛ የእንስሳት ሀብት አንጻር ቆዳና የቆዳ ውጤቶችን አምርቶ ለዓለም ገበያ የማቅረቡ ነገር በተለያዩ ምክንያቶች ከጊዜ ወደ ጊዜ እየቀነሰ መጥቷል። በዘርፉ የተሰማሩ አምራቾች እንደሚሉት በተለያዩ የሀገሪቱ ክፍሎች የሚመረቱት ቆዳና የቆዳ ውጤቶች ጥራትና ብዛት ማነስ እንዲሁም እሴት ጨምሮ ገበያ ላይ አለማቅረብና የገዢውን ፍላጎት ማሟላት አለመቻሉ ምርቶቹ በዓለም ገበያ ያላቸው ተፈላጊነት ከጊዜ ወደ ጊዜ እንዲቀንስ ምክንያት መሆናቸውንም አምራቾቹ ይናገራሉ። በዚህም በኢትዮጵያ ከሚመረቱ ቆዳና የቆዳ ውጤቶች ውስጥ 19 የሚሆኑት ምርቶች በአሁኑ ሰዓት በዓለም ገበያ ተቀባይነት አለማግኘታቸውን ሰምተናል።
አሁን ያለበት ደረጃ ግን ጥሩ አይደለም፣ መለወጥ አለበት። በተለይ ጥሬ ቆዳው ላይ ያለው እንትን ጥሩ አይደለም። ፋብሪካዎችም በጣም ያማርራሉ። በጣም ወርዷል፣ ደረጃ አላገኘንም እያሉ ነው። በዚህ ከቀጠል ከዓለም ገበያ እንወጣለን። ያ እንዳይሆን መስራት ያለብን ብዬ ነው የማምነው።
ከዚህ ባለፈ በዘርፉ ያለውን በምርት ጥራትና ብዛት ላይ የሚታዩ ችግሮችን ለመቅረፍ የጥራት መሰረተ ልማት አስፈላጊ እንደሆነም ሰምተናል። ለዚህ ደግሞ በዘርፉ የተሰማሩ አምራቾችና የምርት ጥራት ፍተሻ አገልግሎት የሚሰጡ የመንግስት ተቋማትን የሚያግዝ ፕሮጀክት የሳይንስና ቴክኖሎጂ ሚኒስቴር በ2010 ዓመተ ምህረት ቀርጾ እየሰራ ሲሆን ለፕሮጀክቱም 50 ሚሊዮን ዶላር ከዓለም ባንክ በብድር እንዳገኘ ለማወቅ ችለናል። በ5 ዓመት ውስጥ ትግበራ ላይ ይውላል የተባለው ፕሮጀክቱ ቆዳና የቆዳ ውጤቶችን ጨምሮ በጨርቃጨርቅና አልባሳት እንዲሁም በ agro processing ዘርፎች ላይ ጥራትን ለማሻሻል እንደሚሰራም ተጠቁሟል። ለበርካታ አምራቾችና ገዢዎች እንዲሁም ለመንግስት ተቋማት ድጋፍ የሚያደርገው ይህ ፕሮጀክት የምርት ጥራት አገልግሎት ለሚሰጡ የመንግስት ተቋማት የሚያደርጉትን የጥራት ፍተሻ ለማዘመን እንዲችሉ የሚያግዝ ሲሆን የኢትዮጵያ ደረጃዎች ኤጀንሲ፣ የኢትዮጵያ ብሔራዊ ስነ ልክ ኢንስቲትዩት፣ የኢትዮጵያ ተስማሚነት ምዘና እንዲሁም የኢትዮጵያ አክሪዲቴሽን ጽሕፈት ቤት የጥራት ማዕከላትን የሚያግዘው ፕሮጀክቱ የዕቃ ግዢ እንዲሁም የአቅም ግንባታና የማማከር አገልግሎት እየሰጠ እንደሚገኝም ተነግሯል።
ለብሔራዊ ስነ ልክ ኢንስቲትዩት የሚያስፈልጉ መሳሪያዎች ተገዝተው ጨረታ ወጥቷል። የኢትዮጵያ ተስማሚነት ምዘና ድርጅት የ8 ሚሊዮን ዶላር መሳሪያዎች የጨረታ ሰነድ ተዘጋጅቶ ባንኩ እየገመገመው ነው። Review አድርጎ ሲጨርስ ጨረታ እናወጣለን። በአብዛኛው ያው እንዳያችሁ 38 ቢሊዮን ብር ለዕቃ ግዢ ነው ማለት ይቻላል። ሌላ ለ private sector አሁን ዛሬ ለምናደርገው ጥናት ዓለም አቀፍ ጨረታ አውጥተን አማካሪ መርጠን እሱ ወደ ተግባር ሊገባ negotiate እያደረግን ያለ ነው። ስለዚህ የተለያዩ የ consultancy ስራዎች፣ የተለያዩ የእቃ ግዢዎች፣ ለኢትዮጵያ ደረጃዎች ኤጀንሲ ስራውን በተሟላ ለማሟላት የ furniture፣ የ office ወዘተዎች እያሟላን ያለ ነው። የ goods ወይም የእቃ ግዢዎች እናካሄዳለን። የመሳሪያ ግዢዎች እናካሄዳለን። በተለይ ደግሞ እቃዎቹ ከመጡ በኋላ ወደ ተግባር እንዲገቡ ደግሞ የላቦራቶሪ refurbishment ስራ ለመስራት ደግሞ የስነ ልክ ላቦራቶሪ የዲዛይን ስራ እያሰራን ያለ ነው።
በኢትዮጵያ የሚገኙ ስደተኞችን እንዲሁም ስደተኞች በሚኖሩባቸው አካባቢዎች የሚገኙ ኢትዮጵያውያን የቴክኒክና ሙያ ስልጠና እንዲያገኙ የሚያስችላቸው ፕሮግራም ተግባራዊ መደረግ እንደጀመረ ዓለም አቀፉ የጀርመን ተራድኦ ድርጅት GIZ አስታወቀ።
ፕሮግራሙ ከትምህርት ሚኒስቴር ጋር በጋራ በመሆን የሚተገበር ሲሆን አዲስ አበባን፣ ቤኒሻንጉል ጉሙዝን፣ ሶማሌን እንዲሁም ደግሞ የትግራይ ክልልን ተደራሽ ያደርጋል ተብሏል። ሀና ብደታ።
በኢትዮጵያ ከ900 ሺህ በላይ ስደተኞች እንዳሉ ይነገራል። እነዚህ ስደተኞች ከተለያዩ ሀገሮች የገቡ ሲሆን ይህ ቁጥርም ኢትዮጵያን በአፍሪካ ካሉ ስደተኛ ተቀባይ ሀገሮች መካከል ሁለተኛ ያደርጋታል ነው የተባለው። ስደተኞቹ ወደ ኢትዮጵያ ከገቡ በኋላ በተለያዩ ካምፖች ሰፍረው የምግብና መጠጥ እንዲሁም ሌሎች መሰረታዊ ፍላጎቶች የማሟላት አገልግሎት የሚሰጣቸው ሲሆን የጀርመን መንግስት ደግሞ ስደተኞቹን በሙያ ስልጠና ለመደገፍ ፕሮግራም እንደነደፈ ተነግሯል። ፕሮግራሙን የሚያስፈጽሙት ደግሞ የጀርመኑ GIZ እና የትምህርት ሚኒስቴር በጋራ በመሆን ነው የተባለ ሲሆን ስደተኞችንና በስደተኞች መኖሪያ አካባቢ የሚኖሩ ኢትዮጵያውያንን ተጠቃሚ የሚያደርግ ነው ተብሏል። የስልጠና ፕሮግራሙ የቆዳ፣ የብረታ ብረት፣ የአውቶ መካኒክና ሌሎች ስልጠናዎችን እንዲወስዱ እንዲሁም በተለያየ ኢንዱስትሪያል ፓርኮች መስራት እንዲችሉ የሚያግዛቸው እንደሆነም ተገልጿል።
ኢትዮጵያ በ2016 ስደተኞችን ከአካባቢው ማህበረሰብ ጋር ተቀላቅለው እንዲኖሩ እንደዚሁም ደግሞ የትምህርትም የጤናም የሌሎችም service ኦች ማግኘት እንዲችሉ የገባችው ባለ 9 ቃል አለ በ2016 ማለት ነውና በዛ መሰረት ስደተኞች በተለያዩ industrial park ለስደተኞች ተብሎና በ local ወጣቶች ተብሎ የሚሰሩ industrial ፓርኮች አሉ። ስለዚህ በእነዚህ industrial ፓርኮች ላይ መሰማራት እንዲችሉ የተለያየ technical እውቀት እንዲያገኙ የሚረዳ ነው ማለት ነው ይሄኛው ስልጠና። ስለዚህ በአዲስ አበባ ለሚኖሩ ከተለያዩ ሀገራት ለመጡ ስደተኞች ጅጅጋ ላይም ቅድም እንደሰማችሁት ቤኒሻንጉል ላይ ቀጣይ ዓመት ደግሞ ሽሬ ላይም የሚጀመር ይሆናል ማለት ነው።
ስደተኞች በሀገር ውስጥ መኖራቸው በተለያየ መልኩ በሀገሪቷ ላይ ተጽዕኖ የሚፈጥር ቢሆንም በስልጠና ፕሮግራም ተደግፈው ራሳቸውን ከቻሉ ግን ለሀገር ገጽታ መልካም ይሆናል ያሉት በትምህርት ሚኒስቴር የቴክኒክና ሙያ ዘርፍ ሚኒስቴር ዴኤታ የሆኑት አቶ ሳህለ ስላሴ ተካ ናቸው። የዚህ ፕሮግራም በጀት የሚሸፈነው በጀርመን መንግስት እንደሆነ የገለጹት ሚኒስቴር ዴኤታው ፕሮግራሙ በአዲስ አበባ ንፋስ ስልክ ፖሊቴክኒክ ኮሌጅ እንደተጀመረም ተናግረዋል።
በትንሽ ቁጥር ነው ለመጀመር የታሰበው። በ120 አካባቢ ሰልጣኞችን ነው የሚጀምረው። በአምስት ሙያዎች በእያንዳንዱ እስከ 25 ተማሪ ለመቀበል ነው። ለወደፊቱ እየሰፋ ይሄዳል።
አጠቃላይ የተቋሙ ሰልጣኝ ስናየው እስከ 6000 መደበኛ የሆኑ ሰልጣኞችን accommodate ያደርጋል። So ይህን ያህል ከፍተኛ የሆነ ተጽዕኖ በሚያሳድር መልኩም አይደለም አሁን የስልጠና ፕሮግራም የተጀመረው።
ፕሮግራሙ ሲስፋፋ የአጋሮች ሚና ከፍተኛ እንደሚሆን ተገልጾ ስደተኞችንና የራሱን ዜጎች ከማሰልጠን በተጨማሪም በአላቂ እቃዎች ግብዓት በማሽን የአሰልጣኞችን አቅም በመገንባት ኮሌጁ ተጠቃሚ ይሆናል ተብሏል። የጀርመን መንግስት ይህን ፕሮግራም በጂአይዜድ በኩል በአራቱ ክልሎች በማስፋፋት ስደተኞችን የማሰልጠን እቅድ እንደያዘና ለዚህም ከ6 ሚሊዮን ዩሮ በላይ በጀት እንደመደበም ተገልጿል። ፕሮግራሙ ሰልጣኞቹ የአጭርና የረጅም ጊዜ ስልጠና የሚወስዱበትና እርስ በርስ የልምድ ልውውጥ የሚያደርጉበት እንደሚሆንም ሰምተናል። ለ5 ዓመታት ይቆያል የተባለው ይህ ፕሮግራም 1500 ያህል ስደተኞችንና ኢትዮጵያውያንን ተጠቃሚ እንደሚያደርግም ተነግሯል።
የአዲስ አበባ ገቢዎች ባለስልጣን ግብር ከፋዩን በማያከብሩና መድሎ በሚፈጽሙ ሰራተኞች ላይ እርምጃ መውሰዱን አስታወቀ። ግብርን በራስ ታምኖ መክፈል በሚለው የሀገሪቱ የግብር ፖሊሲ ግብር ለመክፈል ወደ ባለስልጣን መስሪያ ቤቱ የሚሄዱ ግብር ከፋዮችን ክብር ነፍገዋል፣ እናም መድሎ ፈጽመዋል ያላቸውን 18 ሰራተኞቹን ከስራ ማሰናበቱን፣ 15 ሰራተኞቹን ከደሞዝና ከደረጃ ዝቅ ማድረጉን፣ ለሌሎች 102 ሰራተኞቹ ደግሞ ማስጠንቀቂያ መስጠቱን ገልጿል።
የአዲስ አበባ ገቢዎች ባለስልጣን ከግብር ከፋዮች የሚነሱትን ቅሬታዎች ለማሻሻል ጥረት እያደረገ እንደሆነ የገለጸ ሲሆን በ3 ወራት ለመሰብሰብ ካቀደው 8.5 ቢሊዮን ብር ውስጥ 8.4 ቢሊዮን መሰብሰቡን፣ ለዚህም ግብር ከፋዩ ሊመሰገን እንደሚገባው በማንሳት አገልግሎት ላይ ያለ ማንኛውም አካል ግብር የመክፈል ግዴታውን መወጣት እንዳለበትም ዋና ዳይሬክተሩ አቶ ሺሰማ ገብረስላሴ ተናግረዋል።
አንድ ሰው 10 ብር አገልግሎት ሰጥቶ ከሆነ አንድ ብሩ turnover tax ነው። ስለዚህ ይሄ ለሌላ በአገልግሎት ላይ የተጣለ አዋጅ ነው፣ ሕግ ነው እና ይህን መሻር አንችልም። ከወዲሁ ጥንቃቄ እንዲያደርጉ በቀጣይ አንዱ ከምናመጣቸው ለውጦች ከፈለጉ በየወሩ ምንም ሳይከብዳቸው ይህን ሪፖርት እያደረጉ የሚሄዱበትን ስርዓት ማበጀት ነው።
በተጨማሪም 20 ቀናት በቀሩት የደረጃው ሀሌታ ውሃ የግብር ከፋዮች የመክፈያ ጊዜም ግብር ከፋዩ በተዘጋጁት 14 ቅርንጫፎች እየቀረበ በመክፈል የክፍያ ጊዜው መጠናቀቂያ ላይ የሚደርሰውን መጨናነቅ እንዲቀንስ ዋና ዳይሬክተሩ አሳስበዋል።
ዳሽን ባንክ ከአጋሮቹ ሞኔታ ቴክኖሎጂና ሜዳቻት ጋር በመተባበር ቀደም ብሎ ከተዋወቀው አሞሌ የተሰኘ ዘመናዊ የኤሌክትሮኒክስ ግብይት የገንዘብ ማስተላለፊያ ክፍያ መፈጸሚያ የሞባይል ቴክኖሎጂ ጋር መስተጋብር ያለውን ሜዳ የማህበራዊ ሚዲያ የመልእክትና የክፍያ መተግበሪያ አስተዋውቋል።
ሜዳቻት የተሰኘውና ባለብዙ ጥቅም ነው የተባለው መተግበሪያ መልእክት ከመለዋወጥ ጀምሮ ገንዘብ መላላክ፣ የስልክ ካርድ መግዛት፣ ከአሞሌ ወኪሎችና የዳሽን ባንክ ቅርንጫፎች ገንዘብ ለማውጣትና ለማስገባት፣ ሜዳ ሺ በተሰኘ ጨዋታ ለመዝናናትና ለመሸለም ያገለግላል።
እነዚህን አገልግሎቶች ለማግኘት ተጠቃሚው ሜዳ ቻት የተሰኘውን መተግበሪያ ከ Google Play ላይ በማውረድና ስልኩ ላይ በመጫን የሚመጡለትን መመሪያዎች በመከተል አገልግሎቶችን ማግኘት ይችላል የተባለ ሲሆን መተግበሪያው በአማርኛ፣ በኦሮምኛ፣ በትግርኛና በእንግሊዝኛ አገልግሎት የሚሰጥ መሆኑንም ሰምተናል።
ከዚህ ባሻገር ይኸው ሜዳ ቻት የተሰኘው መተግበሪያ አሞሌ ከተሰኘው ሌላኛው የባንኩ መተግበሪያ ጋር መስተጋብር ያለው ሲሆን ሜዳ ቻት በአሞሌ አካውንት ላይ ያለውን ገንዘብ ማንቀሳቀስ እንደሚያስችልም ተገልጿል።
የኢትዮጵያ አየር መንገድ ከአስመራ ወደ ኖርዌይ ኦስሎ በረራ ለመጀመር ማቀዱን አስታውቋል። በረራው ከህዳር እስከ ታህሳስ 2011 ዓ.ም ባለው ጊዜ ውስጥ እንደሚጀመርም ነው የተገለጸው።
የኢትዮጵያ አየር መንገድ ከአንድ ዓመት በፊት ወደ አቪኖር ኦስሎ አየር ማረፊያ በረራ የጀመረ ሲሆን በአንድ ዓመት ጊዜ ውስጥ ውጤታማ ስራ በማከናወን በረራውን በሳምንት ወደ 6 ጊዜ ከፍ ማድረጉም ተነግሯል።
አየር መንገዱ በቢዝነስ፣ በበዓላት ጊዜና በትርፍ ጊዜ የሚሰጠው አገልግሎት ከኦስሎ አቬሮን አየር ማረፊያ ጋር ጥሩ የቢዝነስ ግንኙነት እንዲኖረው እንዳስቻለና ወደ ኦስሎ የሚደረገውን በረራ በቅርቡ በየቀኑ ሊያደርግ መሆኑንም ለአዲስ ነገር በላከው መግለጫ ላይ አመልክቷል።
የኢቢኤስ አዲስ ነገር ነው በመከታተል ላይ ያላችሁት። አሁን ደግሞ ከመዝናኛ ዜናዎች ወዳገኘናቸው ክንዋኔዎች ልንሻገር ነው። የዕለቱን የመዝናኛ መረጃዎች ዮናታን ነጋሽ አጠናቅሯቸዋል። ውቢት ያረጋል ታቀርባቸዋለች።
ከዕለቱ የአዲስ ነገር መረጃዎች ጋር ደግሞ ውርስ ተሰማና ይድነቃቸው ብርሃኑ ቆይታ አደረግን። ስለተከታተላችሁ እናመሰግናለን። መልካም ጊዜ።